ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። የሕዝብ ተወካዮች ምክር ቤት ማክሰኞ ታህሳስ 15 ባካሄደው መደበኛ ስብሰባው የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር አዋጅን በሙሉ ድምፅ አጽድቋል። አዲስ አበባ ዩኒቨርሲቲ በትላንትናው ዕለት ለአምስት ምሁራን የሙሉ ፕሮፌሰርነት ማዕረግ እድገት ሰጠ። ግዙፉ የቻይና ኤሌክትሪክ መኪና አምራች ቢዋይዲ በኢትዮጵያ በአምስት የኤሌክትሪክ ሞዴሎች ላይ ለሽያጭ አቀረበ። የሶማሊያው ፕሬዝዳንት ለይፋዊ የስራ ጉብኝት ኤርትራ ገቡ። የቀድሞ የሶሪያ አማጽያን ተዋህደው መከላከያ ሚኒስቴር ስር ለመሆን መስማማታቸው ተገለጸ። የሕዝብ ተወካዮች ምክር ቤት ማክሰኞ ታህሳስ 15 ባካሄደው መደበኛ ስብሰባው የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር አዋጅን በሙሉ ድምፅ አጽድቋል። አዲሱ አዋጅ የፌዴራል መንግስት ከሀገር ውስጥ ገቢ ምንጭ ከሚመድበው ዓመታዊ በጀት ውስጥ ከ0.5 እስከ 1% ያህል የሚሆነውን ለልዩ ፈንዱ እንዲመደብ ግዴታ ጥሎበታል። የልዩ ፈንድ ዓላማዎቹ በሚል በአዋጁ ከተዘረዘሩ ጉዳዮች መካከል የተጎሳቆለ መሬት በተፈጥሮና በመልሶ ማልማት መርህ በመታገዝ እንዲያገግም በማድረግ የደን ልማትና የደን መልሶ ማልማትን መደገፍ የሚል ይገኝበታል። በኢትዮጵያ ከግማሽ በላይ የሚሆነው የቆዳ ስፋት ወይም 54 ሚሊዮን ሄክታር የሚሆነው መሬት የተጎሳቆለ እንደሆነ የወርልድ ሪሶርስ ኢንስቲትዩት ከቀድሞ የአካባቢ የአየር ንብረት ለውጥና ደን ኮሚሽን ጋር በማካሄድ ያካሄዱት ጥናት ያመላክታል። ከዚህ የመሬት መጠን ውስጥ 11 ሚሊዮን ሄክታር የሚሆነው በፍጥነት እንዲያገግም ካልተደረገ ተመልሶ ማገገም ወደማይችልበት ደረጃ ሊወርድ እንደሚችል ይኸው ጥናት ተንብዮአል። የተጎሳቆለ መሬት እንዲያገግም ከሚደረግባቸው መንገዶች መካከል ለደን ልማትና ለጥምር ደን ግብርና እንዲውል ማድረግ አንዱ መሆኑን በአዋጁ ላይ ሰፍሯል። የልዩ ፈንዱ ማቋቋሚያ እነዚህን መሰል ጥረቶች በቋሚነት ድጋፍ ለማድረግ የሚያስችል የፋይናንስ አማራጭ ስርዓትን የሚዘረጋ እንደሆነ በአዋጁ ላይ በማብራሪያ ተቀምጧል። የአዲስ አበባ ዩኒቨርሲቲ በትላንትናው ዕለት ለአምስት ምሁራን የሙሉ ፕሮፌሰርነት ማዕረግ እድገት ሰጠ። የዩኒቨርሲቲው የሙሉ ፕሮፌሰርነት ማዕረግ እድገት ትምህርት ሚኒስቴር በቅርቡ ካሳለፈው ጊዜያዊ እግድ ጋር አይጋጭም ወይ የሚል ጥያቄን አስነስቷል። ሚኒስቴሩ ታህሳስ 1 2017 ዓ.ም ከፍተኛ የትምህርት ተቋማት የሙሉ ፕሮፌሰርነት ማዕረግ እድገት እንዳይሰጡ በድጋሚ ውሳኔ ማሳለፉ ይታወሳል። ትምህርት ሚኒስቴር በእግዱ ላይ ከታህሳስ 1 ቀን 2017 ዓ.ም ጀምሮ በየትኛውም የከፍተኛ ትምህርት ተቋም የተሰጠ ወይም የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው ያትታል። የእግዱ ምክንያት ከጥቅምት 4 2013 ዓ.ም ጀምሮ በስራ ላይ የነበረው የአካዳሚክ ሰራተኞች የደረጃ እድገት መመሪያ በመሻሻል ላይ በመሆኑ እንደሆነ ያነሳል። የአዲስ አበባ ዩኒቨርሲቲ በበኩሉ የሙሉ ፕሮፌሰርነት ማዕረግ እድገት የሰጠው በሕዝብ ተወካዮች ምክር ቤት ስለ ራስ አገዝ ዩኒቨርሲቲ ለመደንገግ በወጣው አዋጅ ቁጥር 1294/2015 ዓ.ም መሰረት መሆኑን ይገልጻል። ኢቢሲ ጉዳዩን ለማጣራት ያደረኩት ባለው ጥረት ዩኒቨርሲቲው ራስ ገዝ በመሆኑ ከላይ የተጠቀሰው አዋጅ መሰረት እድገቱን የመስጠት መብት እንዳለው ከአዲስ አበባ ዩኒቨርሲቲ ምላሽ አግኝቷል። በዚህም መሰረት የአዲስ አበባ ዩኒቨርሲቲ ለዶክተር አለማየሁ ተክለ ማርያም በ special needs፣ ዶክተር አስራት ወርቁ በጂኦቴክኒክ ኢንጂነሪንግ፣ ዶክተር መኮንን እሸቴ በ plastic surgery፣ ዶክተር ሚርጌሳ ካባ በ public health፣ ዶክተር ተባረክ ልካ በ development geography የሙሉ ፕሮፌሰርነት ማዕረግን ሰጥቷል። ግዙፉ የቻይና ኤሌክትሪክ መኪና አምራች ቢዋይዲ በኢትዮጵያ በአምስት የኤሌክትሪክ ሞዴሎች ለሽያጭ አቀረበ። የቻይና መኪና አምራች ቢዋይዲ አምስት የኤሌክትሪክ ሞዴሎችን በማቅረብ ወደ ኢትዮጵያ ገበያ በይፋ መግባቱን አከፋፋዩ ሞኤንኮ አስታውቋል። በኤሌክትሪክ ተሽከርካሪ አምራችነት ዘርፍ ታዋቂ የሆነው ኩባንያ በኢትዮጵያ ውስጥ ካሉ ትልልቅ የመኪና አከፋፋዮች አንዱ የሆነውን ሞኤንኮ ጋር በመተባበር ወደ ገበያ መግባቱን በአዲስ አበባ በተካሄደው የማስጀመሪያ መርሃ ግብር ላይ አስታውቋል። በተጨማሪም ቢዋይዲ ለደንበኞች የመኪና ሽያጭና ጥገና አገልግሎትን ለማቅረብ በአዲስ አበባ ቃሊቲ ማሳያ ክፍልና የድህረ ሽያጭ አገልግሎት ማዕከልን ከፍቷል። መገናኛ አካባቢም አዲስ የተሽከርካሪ ማሳያ ክፍል በይፋ መክፈቱን አስታውቋል። የሶማሊያው ፕሬዝዳንት ለይፋዊ የስራ ጉብኝት ኤርትራ ገቡ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ዛሬ ታህሳስ 16 2017 ዓ.ም ከሰዓት በኋላ ለይፋዊ የስራ ጉብኝት አስመራ መግባታቸውን የአስመራ ማስታወቂያ ሚኒስቴር አስታውቋል። ፕሬዝዳንቱና ልዑካን ቡድናቸው አስመራ ዓለም አቀፍ አየር ማረፊያ ሲደርሱ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ደማቅ አቀባበል አድርገውላቸዋል ሲሉ የማስታወቂያ ሚኒስቴሩ የማነ ገብረ መስቀል በማህበራዊ ትስስር ገጻቸው ገልጸዋል። ሁለቱ መሪዎች የሁለትዮሽ ግንኙነት እንዲሁም የጋራ ጠቀሜታ ያላቸው ቀጠናዊና ዓለም አቀፋዊ ጉዳዮች የበለጠ ማጠናከርን በተመለከተ ይወያያሉ ተብሏል። በመስከረም ወር መገባደጃ የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ የግብጽ ፕሬዝዳንት አብዱልፈታህ አልሲሲ እና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በኤርትራ ባደረጉት የሶስትዮሽ ጉባኤ ሶማሊያ የየብስና የባህር ድንበሮቿን ለመጠበቅ የሚያስችል አቅሟን ለማጠናከር ስምምነት አድርሰዋል። የቀድሞ የሶሪያ አማጽያን ተዋህደው በመከላከያ ሚኒስቴር ስር ለመሆን መስማማታቸው ተገለጸ። በይፋ ያልተሾሙት የሶሪያው መሪ አህመድ አልሻራ ከቀድሞ የአማጺ ቡድን ኃላፊዎች ጋር ሁሉንም ቡድኖች ለማፍረስና በመከላከያ ሚኒስቴር ስር ለማሰባሰብ ትላንትና መስማማቱን አዲሱ አስተዳደር ባወጣው መግለጫ አስታውቋል። ጠቅላይ ሚኒስትር መሐመድ አልበሽር ሚኒስቴሩ የቀድሞ አማጽያንና ከበሽር አልአሳድ ጦር የከዱ ወታደሮችን በመጠቀም እንደሚዋቀር ባለፈው ሳምንት ገልጸው ነበር። ሻራ በሀገሪቱ ባሉ በርካታ ቡድኖች መካከል ግጭት እንዳይፈጠር የማድረግ ከባድ ኃላፊነት ወድቆበታል። የበሽር አልአሳድ የ24 ዓመት ስልጣን በገረሰሰው የትጥቅ ትግል ውስጥ ወሳኝ ሚና የነበረው ሙርሃፍ አቡ ቋስራ የመከላከያ ሚኒስቴር ሆኖ ተሹሟል። በሶሪያ ያሉ አነስተኛ ቁጥር ያላቸው የጎሳ አባላትና የሃይማኖት ተከታዮች በእርስ በርስ ጦርነቱ ወቅት የሱኒ እስላማዊ ሕግን ሊመጣ ይችላል በሚል ሲሰጉ ቆይተዋል። ሻራ እሱ የሚመራውና የቀድሞ የአልቃይዳ አጋር ሀያት ታህሪር በቀድሞ አገዛዝ ላይ በቀል እንደማይፈጽምና አናሳ ቁጥር ያላቸውን የሃይማኖት ተከታዮች እንደማይጨፈጭፍ በሶሪያ ጉብኝት ላደረጉ ምዕራባውያን ዲፕሎማቶች ተናግረዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።